የጋሞን ሕዝብ ታሪካዊ አመጣጥ፣ አሰፋፈርና ስልጣኔን ለማወቅ ሲባል በአርኪኦሎጂስቶች በተለያየ ጊዜ የቁፋሮና የአሰሳ ስራ ሲከናወን እንደነበር ይታወቃል። በዚህ ሁኔታ ሲሰራ ቆይቶ ከ7 ዓመታት ቁፋሮና ፍለጋ በኋላ እንደ አውሮፓውያን አቆጣጠር በ2013 ዓ.ም ባይራ የተባለው ቅሪተ አካል በቦረዳ አካባቢ በሞጣ ዋሻ ውስጥ በአርኪኦሎጂስቶች ተገኝቷል። ሞጣ ዋሻ በጋሞ ዞን ቦረዳ ወረዳ ልዩ ስሙ ደጋ አውሳቶ በሚባል ቦታ ይገኛል። ከዚህ ቅሪተ አካል ጋር በርካታ ከመሬት በታች የተቀበሩ የተለያዩ የመገልገያ መሳሪያዎችና ቁሳቁሶች አብረው ተገኝተዋል። በአርኪኦሎጂስቶች በቁፋሮ ወቅት የተገኙ የባይራ ቅሪተ አካል ክፍሎች የእጅ ትከሻ አጥንት፣ የራስ ቅልና ሌሎች ስብርባሪ አጥንቶች ናቸው። ባይራ የጎልማሳ ወንድ ቅሪተ አካል ነው። ጥናቱ በአካባቢው የተከናወነው ካትሪንና ጆን አርተር በሚባሉ አሜሪካውያን በሚመራ የአርኪኦሎጂስቶች ቡድን ነው። ለቅሪተ አካሉ ባይራ የሚል ስያሜ የሰጡት አጥኚዎቹ ናቸው። ባይራ የሚለው ቃል በጋሙኛ ቋንቋ ታላቅ ወይም ቀደምት እንደማለት ነው። በቁፋሮ የተገኘው የባይራ ቅሪተ አካል ዕድሜ በራዲዮ ካርቦን መሳሪያ ተለክቶ ከ4500 ዓመታት በፊት ሞቶ የተቀበረ መሆኑ ታውቋል። ይህ ቅሪተ አካል ኢትዮጵያ የሰው ዘር መገኛ መሆኗን የሚያጠናክር ተጨማሪ የጥናት ግኝት ከመሆንም በላይ የጋሞ ዞን ቀደምት የሰው ልጅ መገኛ ስፍራ እንደሆነና ከክርስቶስ ልደት በፊት የረጅም ጊዜ የግብርና ስራ ልምድ ያለው መሆኑን ያመላከተ ነው። ከዚህ ባለፈ የባይራ ቅሪተ አካል በአፍሪካ ከፍተኛ ዕድሜ ያስቆጠረና ነባር የአፍሪካ የሰው ዘረመል አወቃቀር ያስተዋወቀ የጥናት ግኝት መሆኑን በቤተ ሙከራዎች ውስጥ ካገኙት የጥናት ቡድን አባላት የዱብላንድ ዩኒቨርሲቲ ምሁር የሆኑት ሮን ገልጸዋል። ባይራ ቅሪተ አካል አጽም ለሳይንሳዊ ጥናትና ምርምር ካለው ጠቀሜታ አንጻር በብሔራዊ ሙዚየም እንዲቀመጥ ተደርጓል። ካትሪን ውድማን አርተር 2000። ተመልካቾቻችን፣ ለእናንተ ይሆናሉ ብለን ያሰብናቸውን እጅግ ተፈላጊና ተቀባይነት ያላቸውን የተፈጥሯዊ፣ ታሪካዊና ባህላዊ ስፍራዎችን እንዲሁም ሁነቶችን፣ ጥበባዊ ስራዎችንና ውጤቶችን፣ አገልግሎቶችን እንዲሁም በፈጸሙት ተግባር ለትውልድ በአርአያነት የሚታወሱ፣ ከዘመን ዘመን ሊተላለፍ የሚችል ተምሳሌትነቱ የጎላ ሕያው የሆነ ባህልና ቅርሶችን አቅፎ የያዙ ልዩ ልዩ ዝግጅቶችን ዘውትር በዚህ ቻናል የምናቀርብ ይሆናል። ቻናላችን like፣ subscribe እና share በማድረግ እንዲወዳጁና መረጃዎች ሳይቆራረጡ እንዲደርሱ ያድርጉ።